ሰላም ጤና ይስጥልን። የተከበራችሁ የአማራ ቴሌቪዥን የገጽታ ፕሮግራም ተከታታዮቻችን እንደምን አላችሁ? በዛሬው መሰናዷችን ጉዟችን ወደ ሰሜን ሸዋ አድርገናል። ሰሜን ሸዋ ከሚገኙ ወረዳዎች ደግሞ በመንዝ ጌራ ወረዳ አካባቢ ተገኝተን ባህላዊ እሴታቸውን ከሚያንጸባርቁባቸውና የመንዝ ማህበረሰብ የአብዛኞቹ መገለጫ የማህበረሰቡ አንጡራ ሀብት የሆነውን ባህላዊ የሽምግልና ስርዓታቸውን በዛሬው የገጽታ መሰናዷችን ወደ እናንተ ልናደርስላችሁ ጉዞ ጀምረናል። በመንዝ ቆይታችን በአካባቢው ማህበረሰብ በተለይም ደግሞ መንዝ ተብሎ በሚጠሩት ወረዳዎች በአብዛኛው የሚከወን ለዘመናት በማህበረሰቡ ዘንድ ዋነኛ ትውፊታቸው፣ ባህላቸው መገለጫ የሆነው ባህላዊ የሽምግልና ስርዓታቸውን በዛሬው የገጽታ መሰናዷችን ወደ እናንተ እናደርሳለን። በቆይታችን የሀገር ሽማግሌዎች እንዲሁም ደግሞ ባለሙያዎች ይህ ከፍትህ ወይም ደግሞ ዛሬ ላይ ካለው ዘመናዊ ፍትህ ስርዓት ጋር የተሻለ ፍትህን ይሰጣል በአጭር ጊዜ ስለሚባልለት ባህላዊ ሽምግልና ስርዓት አጀማመር፣ ታሪካዊ አመጣጥ፣ ማህበረሰብ ውስጥ በምን መልኩ ይቀበለዋል፣ ይከውነዋል የሚለውን በዛሬው የገጽታ መሰናዷችን ወደ እናንተ እናደርሳለን።
መንዝ ማለት ከመጽሐፍ ቅዱስ ላይ ያለ መንዝ ነዛ ነዛሃ ከሚለው ላይ የመጣ ነው። በዚሁም ጌታችን ኢየሱስ ክርስቶስ በተሰቀለበት ጊዜ ቅዱስ ዑራኤል እዚህ መጓ የሚባል ቦታ አለ። ከዚህ ልፍ ብለን ወደ ሞላሌ አካባቢ እዛ ላይ ሆኖ የጌታችን ኢየሱስ ክርስቶስን ደም የነዛበት የረጨበት ተብሎ አሁን በመጽሐፍ ቅዱስም ላይ ስላለ ያን በተመለከተ ነው መንዝ የሚባለው።
ድሮ በደርግና በአፄ ኃይለ ሥላሴ ዘመነ መንግስት ካሉት የሸዋ 14 አውራጃዎች አንዱ አውራጃ ነው። በስሩ 7 ወረዳዎች ነበሩት። አሁን ደግሞ መንዝ 4 ወረዳዎች አሉት። መንዝ ግሼ፣ መንዝ ቀያ፣ መንዝ ጌራ፣ መንዝ ላሎና መንዝ ማሞ። እና ይሄ አካባቢ የሚታወቀው በሽምግልና የሚታወቅ ፍትህ የሚፈልግ ህዝብ ነው።
በሽምግልና ሰው ያምናል። ሰው እንደተጣላ ሽማግሌ ተሰባስበው ያስታርቃሉ። ይሄ ከጥንት ጀምሮ የነበረ በነገስታቱ ከዘውዱ አገዛዝ ጀምሮ የሚጠበቅበት ነው። እኔ አሁን እንግዲህ ከንጉሥ ኃይለ ሥላሴ ጀምሮ አውቃለሁ። ከዚያን ጀምሮ ከዚያ በፊት ያለውን እንደው እንደ ታሪክ አውቃለሁ። ግን በአይኔ የደረስኩበትን ሰው በሽምግልና ላይ ያምናል እና አሁን ድረስ ለውጥ የሌለው የሽምግልና ጥቅሙ ከባድ ነው።
መንዝ ላይ ብዙ ባህላዊ ነገሮች አሉ። ለምሳሌ ባህላዊ የሽምግልና ስነ ስርዓት አለን፣ ባህላዊ የሰርግ ስነ ስርዓት አለን እና በርካታ የባህላዊ ነገሮች አሉን።
ለምሳሌ እዚህ ጓሳ አለን፣ ትልቅ ጓሳ አለ። በባላባቶች ነበር የሚተዳደረው። ያንን ከብት የለቀቀ ወይም ደግሞ ሳይፈቀድለት ያጨደ በሽማግሌ በዛ በሚያዘው ባለቃው አማካይነት ቅጣት፣ ከባድ ቅጣት እንዳያድርበት ሰዎች እንትኑና ይቅርታ አድርጉለት ምናምን ተብሎ ይሸመገላል። ሌላ ደግሞ ሽምግልና ይለያያል። ከባድ ሽምግልና አለ፣ ቀላል ሽምግልና አለ። ለምሳሌ ግድያ ሽምግልና አለ፣ የድብድብ ሽምግልና አለ፣ የመሬት መካሰስ ሽምግልና አለ። እነኚህ ሁሉ እንደየሁኔታቸው ክብደትና ቅለት አላቸው።
ከድሮም ጀምሮ በላ ልበላሃ የሚባል ነገር በማህበረሰቡ ውስጥ በተለያየ መልኩ ፍትህን ለማግኘት የሚኬዱበት አግባብ እንዳለ ነው በታሪክም ስንማር ማለት ነው የምናገኘው ነገር ነው። በተለያየ መጽሐፎች ላይ እንደምናነበውና ያው ከዚህ በፊትም በነገስታት ሂደት ውስጥ እንደ ሊባሻ የሚባል ፍትህን ለማወጣጣት ብዙ የሚኬድባቸው ነገሮች ነበሩ። እነኛ ነገሮች አሁን ላይ እንደዛው ሳይዛነፉ አሉ ማለት ባንችልም ህብረተሰቡ ያንን እየተፋለሰ በመጣ መልኩ እስካሁን ላይ ድረስ ላይ ባህሉን ጠብቆ በእርቅ የሚጨርስበት አግባብ አለ።
ከዚህ ቀደም በነበረ ግጭት ከቅርብ ዘመድ ውስጥ አንዱ በሌላ አካል ከተገደለ ደሙ ይመለከተዋል ተብሎ በቤተሰብ የሚታሰብበት የወንድምህን ደም መልስ በማለት ቤተሰብ ደም ለመመለስ ይገፋፋል። ይህ የመገፋፋት ስርዓት በእናቶች ላይ ይብሳል።
በዚህ ምክንያት ይህ ግዴታ የተጣለበት ሰው ግዴታውን ለመወጣት ሲል ከገዳይ ወገን አንድ ሰው ላይ ጥቃት ለመፈጸም ይገደዳል።
ዋይ ናረ ዋይ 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 ለእናት ዋይ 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 ለአባት ዋይ ዋይ
እንዲፍረውም ብዬ
ዋይ ለእህትም ለወንድም
ወንድሜም በቀል ካልተወቀ
ዋይ እንደ ዋይ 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 ለልጅ ወየ ወየ ዋይ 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 ምላጭ አይደለም ወይ ዋይ ናረ ዋይ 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 ናረ ዋይ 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 ለእናት ዋይ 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 ለአባት ዋይ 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 ለእህትም ለወንድም ዋይ ዋይ እንደ ዋይ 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 ለልጅ ወየ ወየ ዋይ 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 ምላጭ አይደለም ወይ።
ቀን ይስጠኝ። ሞክረኝ እንግዲህ።
ምን አደረኩ አንተ?
የእኔ ወንድም ሞቶ ለአንተ መኖር የፈቀደልህ ማን ነው?
ኧረ ተው።
ያዛቸው።
ኧረ ተጋደሉልኝ። ኧረ ተጋደሉ። ኧረ ጎበዝ ያለ ኧረ ገሎት ሄደ። ኧረ አቤት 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 አቤት።
ዋይ ናረ ዋይ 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 ናረ ዋይ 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 ለእናት ዋይ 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 ለአባት ዋይ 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 ለእህትም ለወንድም።
ምን ሆነ ነው ደግሞ አንተ? አሁንም አይደል እንደ እንጎቻ የሰጠው?
እማዬ እሱም አይደል ጋሽዬ መቱት።
በተለያዩ የግጭት መንስኤዎች የሚከሰቱ አለመግባባቶች ስር ሰደው የከፋ ችግር ከማምጣታቸው በፊት እንደ ግጭቱ ቅለትና ክብደት በአካባቢው በተመረጡ ሽማግሌዎችና የሃይማኖት አባቶች አማካይነት ይሸመገላሉ። በመንዝ አካባቢ በሁሉም ወረዳዎች የሚኖረው ማህበረሰብ የራሳቸውን የሽምግልና ስርዓት ዘርግተው ለግጭቶች እልባት ሲሰጡና ሲከውኑ ኑረዋል። ዛሬም ይህ ስርዓት በመከወን ላይ ይገኛል።
የሽምግልና ስርዓታችን እዚህ ስታወስ ከሽማግሌ አመራረጥ ጀምሮ ልዩ ትኩረት የሚሰጠው ስራ ነው። ከሽማግሌ አመራረጥ ሽማግሌ ሲመረጥ ያው በማህበረሰቡ ውስጥ እውቅና ያላቸው በሀብትም በአስተሳሰብም በሌሎች ዘንድ ተወዳጅ የሆኑ ሰዎች ብዙ ጊዜ ለሽምግልና ይመረጣሉ። ያው ሽምግልና እንትኑንም ስታየው እንደ ሽምግልና እንዳስፈለገው ነገር የሽማግሌዎችም ቁጥር ይወሰናል።
ሶስት ሆኖ ማስታረቅ ይቻላል። አምስት ሆኖ ማስታረቅ ይቻላል። ከሶስት በታይ ሆኖ ማስታረቅ አይቻልም። ተቀባይነቱ ይላላል፣ ክብር አያገኝም። የሰው ግንባርም ጥሩ ነው። ለምሳሌ አንድ እምነትም አለ እንደ ሶስቱ ስላሴዎች ሶስት ሆኖ መቀመጥ በስላሴዎች ስም ተሰይሞ የተቀመጠ ይላሉ አባቶቻችን። ሶስት ሆኖ መሸምገል በቃ ይከበራል።
ሰውየው ገድሎ ሊሰወር ይችላል። ቤተሰቦች ሚስት ወይም ልጅ ወይም ወንድም የሆኑና ሽማግሌዎችን ይመርጡና እባካችሁ ጥፋት ጠፍቷል፣ ሌላ ጥፋት እንዳይቀጥል አስታርቁልን ይሉናል። ከዛ እኛም ወደ ተበዳይ ቤተሰብ እንሄድና ይሄ ነገር እከሌ ገደለ፣ እከሌ ሞተ፣ በዛ አያበቃም፣ ዘር እንዳይጫረስ ሌላ እንዳይደጋገም ነገሩ ይብረድልን ብለን እንጠይቃለን።
ሁለታችሁን ጸብ በፍጹም አንፈልግም፣ ጊዜያዊ ግጭት ያመጣው እንጂ መሰረታዊ ጠብ አይደለም።
የእናንተ ጠብ ደግሞ አሁን ዝም ከተባለ ለልጅም ለልጅ ልጅም ሊተርፍ ይችላል። ስለዚህ ልትታረቁልን ይገባል። እዚህ ቦታ ላይ በዚህ ቀን እንድትመጣልን አደራ ብለው ያው ቄስ ይኖራል ሽማግሌዎች ውስጥ መስቀል አስመው እዛ ቦታ ላይ ይጠብቁታል። ሰውየው ብቻውን እንዳይመጣ ከሽማግሌዎቹ ከሌና ከሌ ይዛችሁ ነው ይባላሉ። ይዘውት ይመጣሉ። ያኛውንም ደግሞ ከሽማግሌዎቹ የተወሰኑት ሄደው ይዘው መጡና ቀጥታ የሽምግልና ስርዓቱ ይጀመራል።
ሽማግሌ ሆነን ነው የመጣ ነው። ልንሸመግል ነው የመጣ ነው። ልናስታርቅ ነው። ይህን ተቀበይና ነው የምንቀመጠው። ቃል ግብልና እሺ በይና እሺ በይን ገደለም ልጅ እኛን አክብረን እኛን አክብረን እሺ በለን አክብረን ግደለህም እኛ ሽማግሌዎች ነን።
በኋላ የሚሆነውን ይሆናል። ኩሉን ያለ እግዚአብሔር አዳነው።
አልሆነለትም እንጂ ገድሎ
እንደነሱ ሀሳብማ ቢሆን ሊገሉን ነበር። ግን እግዚአብሔር ስላዳነው የዳነ ሰው ደግሞ መታረቅ አለበት።
ሀገራችንን ማቆየት የምንችለው ቂም እየያዝን አይደለም። አባቶቻችን የቆዩበትን ባህላችንን ማስቀጠል አለብን። እሺ በይንና እናስታርቅ። እኛንም አትመልሽ ልጅ።
በቃ እሺ አባት።
አዎ እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
እሺ፣ እግዚአብሔር ይስጥልን፣ ተባረኩ። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ ያቆይልን፣ ቀላሉን ያርግልን።
እግዚአብሔር ቀላሉን ያርግልን፣ ቀላሉን ያርግልን።
እንጠይቃለን ደግሞ።
እሺ፣ እንጠይቃለን።
እሺ፣ እሺ።
አንቺ አድባር ለጉድ ጎልተሽኝ ያኛው ታያንሳይ ደግሞ ይኸውም ጠፋና በዛ ማን ነው የምናገረው?
እንዴት አደርሽ?
እመት
ደህና አደርሽ ወይ?
ዛር ምስኪን በጎ አደርኩ።
እንደው ምንድን ነው የምሰማው አንቺ?
ገለታው ነህ እንዴ?
አዎ እንደው እኮ አሁን ነው የሰማሁት። እዛ ከብቶች አውጥቼ
ምን ዋጋ አለው?
አይ
ምን ዋጋ አለው?
የፈራሁት ተውስለው አሁን እንደው እንዴት እናድርግ በይ።
እኔ ነኝ ለዚህ የዳረኩት።
እንደው አሁን እስኪ እንዲህ መፍትሄ እንፍጠር።
ኧረ እንደው በፈጠረ ተሆነ ተመጣህ እኔ የምተነፍስበት ጠፍቶ ነኝ።
እነ ቄስ መንግስቱንም ሰብሰብ አድርገን እንግዲህ ልጁንም እንግዲህ እኔ ለመካክርና እኔም አንቺም ሆነ እንግዲህ እነ ቄስ መንግስቱን ፈልገን እናስታርቅ።
ተሆነ ተመጣህ እስቲ። አይ ተሆነማ እኔ ለምን የበጀት አሉ እነሱ
አዎ እላቸው ላይ ተደፍተን ይቅር በሉልን እንበል እንጂ ይሄ ነገር መባባሱም አይደል እንዴ?
በጀት አሉ። ለምን ይሄ ቀጠሮ የሚሰጥ አይደለም።
ኧረ በይ እንግዲህ ደርሼ ልምጣ እኔ።
እንዴ
ልጁንም ያው እኔ ቆጣ ቆጣ አልዋልሁኝ እንደው የሚሉትን አይሰማም።
ግድ የለህም፣ ታንተ ቃል አይወጣም። ግድ የለህም፣ እሱ ይወድሃል።
ዞሮ አይዞሽ አይዞሽ፣ ችግር የለም አገኘዋለሁ።
ግድ የለህም፣ ታገኘኸው ከቶውኑ እሱ ታንተ ቃል አይወጣም። እንደው እንደምንም ብለህ ይኸው እሱ ነው ያለ።
አገኘ እሺ።
ታዲያ ኋላ ማን አለኝ? ይሄንን ባዶ ጉድ ታቅፌ እኔ ምን ይወጣኛል ብለህ ነው?
ሽምግልና በመንዝ ማህበረሰብ ብዙውን ጊዜ ቡድኖች ወደ ሕግ ፊት ከመድረሳቸውና የበቀል ድርጊት ከመፈጸማቸው በፊት የአንደኛው ወገን በሀገር ሽማግሌዎች አማካኝነት ስምምነት እንዲፈጠር ከሌላኛው ወገን ጋር ሀሳብ ይለዋወጣል።
መናገርና ማሳመን ከቻለ ማንኛውም ይሆናል። ትንሽ አይባልም፣ ትልቅ አይባልም። ማሳመን ተናግሮ ጠቡን ለማብረድ የሚችል ሰው ከሆነ የሰው ምርጫ የለውም። ትንሹም ልጅ ሴትም፣ በተለይ አሁን አንዳንድ ሴቶች አካባቢያችን ሽምግልና በእንትን በሚልበት ጊዜ ይመጣሉ። እነሱ የሚናገሩን ነገር ከወንዱ ከሚናገረው የበለጠ አሳማኝነት አላቸው። ለምሳሌ ባልና ሚስት በሚጣሉበት ጊዜ የሴት ሽማግሌ አብራ ካለች ሴቷ የምትደብቀውን ነገር ሴትዮዋ ሴቶች የሚያደርጉትን ነገር ስለሚያውቁ ሴትዮዋ ፍልፍል አድርጋ አውጥታ ለእኛ ለሽማግሌዎች ጥሩ መንገድ ይሆነናል።
ሽማግሌ በየትኛውም የኢትዮጵያ ባህል ላይ ብትሄድ ተከፍሎት እንደዛ ነገር አይደለም። ያንን የእርቁን በጎ ስራውን የሚሰራው ብዙ የኢትዮጵያ ሕብረተሰብ ያው እንደሚታወቀው ከሃይማኖት ጋር በጣም ቁርኝነት ያለው ነውና ብዙ ጊዜም ወደ መንዝ ላይ ለየት የሚያደርገው አብዛኞቹ አባቶች ክህነት አላቸው። ቄስ ናቸው ወይ የኔታዎች ናቸውና የሃይማኖት አባቶች ናቸው በአጠቃላይና ያን ነገር ፈጣሪ ይወደዋል። ሰውን ማስታረቅ፣ ሰውን ማግባባት ፈጣሪ ስለሚወደው ያንን መርህ ተከትለው በነፃ የሚሰሩ ናቸው እንጂ ተከፍሎ የሚያስታርቅ አንዳችም እስካሁን አልገጠመንም።
እንደ ግጭቱ አይነት ታይቶ ከአካባቢው በነገር አዋቂነታቸው፣ በበሰለ አነጋገራቸው፣ ግራ ቀኙን በማየት ችሎታቸው፣ በአስተዋይነታቸውና አስታራቂነታቸው የታመነባቸው ሽማግሌዎች ይመረጣሉ። ቁጥራቸው 3፣ 5 ወይም 7 ሊሆን ይችላል። የተመረጡት ሽማግሌዎች የሚመች ቦታ መርጠው በጉዳዩ ዙሪያ በጥልቀት ይመካከራሉ። መክረው በቀጠሮ ይለያያሉ።
ደግሞ ከልብ ነው የሚያስታርቁት። ለምሳሌ አንድ ሁለት ሰዎችን ለማስታረቅ ጠዋት ጀምረው ቁጭ ብለው 12 ሰዓት ሙሉ ቁጭ ብለው ነገሩን ሳናሸንፍ ሳናስታርቅ አንነሳም ብለው የሚቀመጡና የሚያስታርቁ አሉ።
ጋብቻ ክቡር ነው። በተለይ ልጅ የወለዱ ሴቶች እንትን ባልና ሚስቶች ከሆኑ ልጆች የሚገጥማቸውን ችግር እኛ እናያለን። እናትና አባቶቻቸው በሚጣሉበት ጊዜ አንዴ ወደ እናት ይሄዳሉ፣ አንዴ ወደ አባት ይሄዳሉ። ክርትት ብለው ለብልግና ይዳረጋሉ። ያ እንዳይሆን ልጆቻችሁን እናንተ ችግራችሁን እኛ እንየው፣ ችግራችሁን አርማችሁ አብራችሁ ብትሆኑ ለእናንተ ብቻ አይደለም ጥቅሙ ለልጆቻችሁ ነው። ልጆቻችሁን ችግር ውስጥ አታስገቡ ብለን እናሸንፍና እናስታርቃለን። እዛ አብረው እንዲሆኑ እናደርጋለን። ተካሰው ከሆነ ያስታረቅንበትን ፍርድ ቤት ከደን እናሳውቃለን።
በየትኛውም አግባብ በሽማግሌ ተማርጠው ፍርድ ቤት የሚታረቁበትን አቅጣጫ ጠቁሞም ሆነ በራሳቸው ፍቃድ ታርቀው የሚመጡበትን አግባብና ይህ የፍትሐ ብሔር ስነ ስርዓትም 200 አንቀጽ 277 ንዑስ 2 ላይም በግልጽ እንደተደነገገው ግራ ቀኙ ባቀረቡት ወይም ዳኝነት በጠየቁት አግባብ የሚቀርቡት ክርክሮች ላይ ከሕግና ከሞራል የማይቃረን ወይም የማይጻረር ከሆነ ፍርድ ቤቱ ተቀብሎ ያጸድቀዋል ይላል።
ሽምግልናውን ያው አመቻችተናል። እሺ ብለዋል። እምቢም አላሉም፣ አልጨከኑም። ወንድምህን ታቀርባለህ?
አቀርባለሁ።
በቃ ያው ለሳምንት ወር ቀጥረናል። ወንድምህን ይዘህ ትመጣለህ።
እሺ።
በ2 ሰዓት ከቤተ ክርስቲያን መልሰው
በእርቁ ዕለት ሁሉም ወገኖች ይሰባሰባሉ። ሽማግሌዎች ስለ አካሄዳቸው ይማከራሉ። በሽምግልና ስርዓቱ መሰረት ዱላ የያዘ ያጋድማል። ቅድመ ስርዓቱ ከተከናወነ በኋላ በመካከል ያለው የሽማግሌዎች መሪ ወይም የሃይማኖት አባት ሽምግልናውን በጸሎት ያስጀምራል።
አቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅድመ ዓለም የነበርክ ዓለምን አሳልፈህ ለዘላለም ጸንተ የምትኖር የቅዱሳን አምላክ በቅድስና የተመሰገንክ የጌትነት ምስጋና በሰማይና በምድር የመላ ነውና በዛ ተገኝተህ የእርቅን ስራ እንድትሰራልን ሀሳባችን እንድትባርክልን እንለምንሃለን። እኛ የምንላችሁንም ሰምታችሁ የእርቅ ሰዎች እንድትሆኑልን እንመክራችኋለን።
የሽምግልና ስርዓቱ ሲጀመር ሽማግሌዎች የሚቀመጡት በአንድ ረድፍ ነው፣ በአንድ ተርታ ነው። በእድሜ ትልቅ የሆነው ወይም የሃይማኖት አባት የሆነው ቅስና ያለው ሰው መካከል ላይ ይቀመጣል። ሌሎች ደግሞ እንደ እድሜ ደረጃቸው ከግራና ከቀኝ ይቀመጣሉ። ለተሸማጋዮች ደግሞ ከሽማግሌዎቹ ፊት ለፊት በተለይ መሀል ላይ ካለው ሽማግሌ ፊት ለፊት ልክ እንዳንተ ፍጥጥ ብሎ እንዲቀመጥ አንድ መቀመጫ ይደረግለታል። ፍጥጥ ብሎ እንዲቀመጥ እንዳይዋሽ ማለት ነው። አይን አይናቸውን እያየ እንዲያወራ። ከዛ በኋላ ቁጭ ይጠራል፣ ይመጣል። ተጎዳ ተበደለ የተባለው ሰውዬ ይመጣና ምንድን ነው ያገናኛችሁ፣ እዚህ ግጭት ላይ ምን አደረሳችሁ ተብሎ ይጠየቃል። ሽማግሌዎቹ ይጠይቁታል። ቁጭ ብሎ ፍጥጥ ብሎ እነሱን እያየ አይዋሽም። ፊት ለፊት ነው፣ front ነው። ይናገራል፣ ይናገራል፣ ይናገራል። ከዛ በኋላ እነሱ ከሚያቀርባቸው ወቀሳዎች ውስጥ የሌላ ሰውን የሚያጣቅሱ ለምሳሌ እንደዚህ ብሎ እንደዚህ ብሎ ብሎኛል አሉባልታ ማለት ነው። ማን አለህ ይሄንን በጆሮ ሰምተሃል ይለዋል ሽማግሌው። አይ እከሌ የሚባል ሰው ነግሮኛል ካል እሱን ተው፣ እኛ ሌላ ሰው ማጣቀስ አንፈልግም፣ አሉባልታ አይደለም፣ ፊት ለፊት ነው። ምክንያቱም ያን አሉባልታ ሽምግልና ውስጥ ካስገባው ደግሞ ያኛው ሰውዬ ለሽምግልና ሊጠራ ነው። እሱን ትተህ ፊት ለፊት በአይን የገጠመህን ብቻ ነው እና በአካል የገጠመህን ይባላል። ይወቅሳል፣ ሂድ ይባላል፣ ይሄዳል። ከዛ በኋላ ሁለተኛው እንደገና ይመጣል። በል ምንድነው ያጋጫችሁ፣ ምን አገናኛችሁ ብለህ ቁጭ ብለህ ታናግረዋለህ። እሱም ፊት ለፊት ሽማግሌዎቹን እያየ ይናገራል።
የሁለቶችን ሀሳብ ከወሰድን በኋላ ሀሳባቸውን እናቀራርብና ያው የራሳችንን ውሳኔ ሊያስታርቃቸው የሚችል ውሳኔ እንሰጣለን። የመተው አለብህ አንተም የመተው አለብህ ብለን እናስታርቃለን።
ተራ በተራ አግባብ የሆነ ነገር እንድታቀርቡ አንደኛችሁ እንድትጀምር ፈቅደናል።
ተመንገድ ላይ ደብድቦ ጣለው። ይዘው ሊመጡ ቤት በቃሬዛ። እንግዲህ እንደምታዩት ነው። እኔ ሌላ ምንም የማውቀው ነገር
ምንድን ነው ያጣላህ? እስኪ ንገረን።
የወንድሙን ቂም ሊበቀል ደህና አገራማን ብዬ ጎዳናዬን ቀጥዬ በሄድኩበት ሰዓት ነው እንደ እንትን እንደ ውሻ ደፍጦ ታጠገቤ ድንገት ፉንጥር ብሎ መጥቶ የጠመደ በዱላ። እንግዲህ ይታያችሁ፣ እግዚአብሔር ያሳያችሁ። እኔ በድሎኛል ነው የምለው።
ሀሳብክን ለእኛ ለሽማግሌዎች እኛ የሚሆነውን ነገር ለከሌ ለከሌ ሳንል ለወንዛችን፣ ለሳራችን፣ ለሕዝባችን ብለን የታየንን እንፈርዳለን። ሽማግሌዎች ካሉ ቃል እንዳትወጣብን እንለምንሃለን።
ኖ በዚች ዞር በሉ።
በፊት ለፊቱ አሁን በሱ
በአሁኑ ሰዓት የተቀመጡ ሽማግሌዎች የእናንተን ችግር ሊፈቱና እናንተን ሰላም ለመስጠት ቤተሰብነታችሁን ለማጽናት የተቀመጡ አባቶች ናቸውና ሳትዋሹ ሳትደብቁ፣ መንዝ ላይ ውሸት አያዋጣም። የመንዝ ልጅ አይዋሽም።
ከሽማግሌ የሚደበቅም ሆነ የሚዋሽ ነገር የለም። አላደረኩም ወይ ነገሩን ካላችሁኝ አላደረኩም አልልም፣ ነገሩን አድርጌዋለሁ። ግን እውነት ይሄን የተደረገበት ነገር ጥፋት ነው ወይ አይደለም ወይ የሚለውን ፍርድ ይኸው ለእናንተ ትቻለሁ።
መቼስ ጥይት ራሷው መታ ራሷው ትጮኻለች እንደሚባለው አሁን እኒያ ሰዎች እንደው አይኔን ያዋታል ተበደልን ብለው የኔ ልጅ ምን የመሰለ የብር አለንጋ የመሰለውን አይደለም እንዴ የቀሙኝ? ቀምተውም እኮ ዝም አላሉ እ በደጄ እሽቅንቡጥ እያለች እያሽከመከመ የምከደው እኔን ጠዋት ማታ መሳያ መሰላያ ያደረገችኝ እኮ ልዩዋ። ይሄ ምን ወንድ ነው የወንድሙን ደም ታይወጣ እያለች እየመከረኝም አይደል እንዴ? እሷ በመስኮት ብቅ እያለ የአንገት ልብሷን አፍንጫዋ ላይ አድርጋ ቂቂቂቂ የምትለው በእኔ ነው እንዴ? እኔ ነኝ እኮ የተጎዳሁት፣ እሷ ምን ሆናለች?
ሰላም ለመፍጠር ነው ይሄ የመጣ ሽማግሌ። ስለዚህ ሽማግሌዎቹ የሚሉትን ሰምቶ መፍትሄውን የጋራ ማድረግ ይገባናል እንጂ እርስዎ አሁን ሁለተኛ ዳግም በደል እንዲመጣ እንደዚህ ጉር አሉታ በመስማት ጎረቤት እንዲህ ይላል በማለት እርስዎ ሌላ ችግር እንዲፈጥሩ አያስፈልግምና ስለዚህ ሽማግሌዎች የሚሉትን ልትሰሙ እችላለሁ።
ጥፋት ጠፍቷል። ከሁለተኛም ጥፋት ደግሞ ሶስተኛም እየተጨመረ እየተጨመረ ሲሄድ ምነው እንደዛ ባላርኩ የሚባልበት እንትን ላይ ስለሚደረስ አሁናኛው ሞቷል። የሁለተኛ የሚያምር ልጅ ደግሞ ለዛ እየተጋበዘ ነው ያለው። ደግሞ ሌላ ዘል ሊመጣ ነው። እገላለሁ ሲሉ መሞትም ስላለ እንደ አይነት ግጭት ያኛውም ያ ችግር ቢፈጠር ታስሮ ስለወጣ በሕግ ስለተበቀላችሁ እንደገና ደግሞ በጉልበትም ተበቀሉ የሚልም ሕግ ስለሌለ ለእናንተም ቢሆን ለእግዚአብሔርም ጥሩ ስላልሆነ ለሌላም ወገናችሁ እየረባ እየሰፋ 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 ስለሚሄድ ጸቡ ጥሩ ስለማይሆን አሁን የአሁኑን ጉዳይ እና ያኛውንም ተውት ተደርጎ ያለፈው አልፏል ተብሎ ሌላ እንዳይደገም ተብሎ እፋምር ተብሎ እነዛም ቅድም የተባሉትን ነገሮች እንደዛ የሚያደርጉት ነገር ካለ እኛ ምክር ሰጥተን በምንም እንዳትዳረሱ ጭርስርስ አድርገን እንድናስታርቅ ነው።
ሽማግሌዎች የበዳይና ተበዳይን ሀሳብ አድምጠው ከጨረሱ በኋላ እንዴትና በምን መንገድ ማስታረቅና ማሸማገል እንዳለባቸው ይወያያሉ። ማን ምን መተው እንዳለበት ግራ ቀኙ ሽማግሌዎች የራሳቸውን ተሞክሮ እያስረዱ ጉዳዩን እንዲተውትና እንዲስማሙ ይመክራሉ።
እከሌ የሚባለው ሰውዬ እከሌን በድሎታል፣ ጎድቶታል። ስለዚህ ይሄ ሰውዬ ለዚህ ሰውዬ ምን ይካስ፣ ካሳ እንቁረጥ ይላሉ። ምን ይካስ፣ ምን ይስጠው ብሎ ካሳ ይጣል ይባላል። ምናልባትም ተመቹ ወይም ተጎጁ በበትር በምናምን የተመታ ከሆነ ሕክምና ወጪ አውጥቶ ከሆነ ምን ምን ካለ እሱን በሙሉ ደምረህ ትይዛለህ። መጀመሪያ ትይዝና ይሄ ወጪው ነው ግድ መከፈል አለበት፣ ይከፍላል። ከዛ ውጭ ግን የሞራል ካሳ ምን ይስጠው ተብሎ በሽማግሌዎች ከተወሰነ በኋላ ያ ተጎጁ ይመጣል። ሁለተኛ ይመጣል። በል እንግዲህ እንደዚህ ነው እንደዚህ ነው እንደዚህ ነው ይቅር በልልን ይቅር በልልን፣ ችግርህን እሱም አምኗል፣ አልካደም። ምንም ልዩነት የላቸውም። ሰይጣን ነው እዚህ ያደረሳቸው። ይቅር በልልን፣ ማርልን፣ ወጪህን ይሸፍን፣ የሞራል ካሳ ደግሞ ይስጥህ፣ የፈለገውን ልስጥ ብሏል ነው የምትለው። ያው ሽማግሌ የፈለገውን ብቻ ይማረኝ ይቅር ይበለኝ እንጂ የፈለገውን እሰጣለሁ ነው። የፈለገውን እኔ አቅም የፈቀደውን ሁሉ አደርጋለሁ ብሏል። በል ምን ያርግልህ ትላለህ።
እስካሁን እንግዲህ ብዙ ነገር ሀሳብ ተቀብለናል። መቼም እናንተ ከእናንተ ወገን የእነሱን ወገን እንደበደል የመጀመሪያ በደል እንደነበረ ተረድተናል። እናንተ ደግሞ አጠፌታ ወደ እናንተ የመጣ ጉዳይ ስላለ ስለዚህ እናንተ እነሱም ችግሩን በማየት እናንተ ለነሱ የታከማችሁበት ነገር ተመተህ ወጪ ካለ መቼም መንዝ ላይ በባህሉ በአባቶቻችን ባስረከቡንም ካሳ ተበላልቶ የመንዝ ሕዝብ አያውቅም።
የሕክምና ወጪ ብዙ አወጥተናል። እንደገና ለሱ ማስታመሚያ የዶሮ የበጉ ጉልበቴማ በገንዘብ አይተመንም። የወጣ የወረድኩበት። እንግዲህ እናንተ ሽማግሌዎች ባላችሁትና በፈረዳችሁት እናንተ ባላችሁት እንስማማለን።
ብዙ ሰውም ውስጡን አጣልቷቸዋል። ያምንትስ ልጃቸው ሞተላቸው ደግሞ ይሄን መግደል ነበር ይሄ አይባልም፣ ነውር ነው በጣም በሀገራችን አይባልም። እንዳውም እለታዊ ግጭት አገጫጫችሁ እንጂ ያም ወንድምህ ነው። ምንድን ነው?
እኔ እንግዲህ እንዲያላችሁት በውርስ የከበረ በእርጎ የሰከረ የለም። እኔ በካሳ መክበርም እነሱንም መጉዳት አልፈልግም።
ጎበዝ።
ካሳ እንዳላችሁት አባቶቼ መንዝ ካሳ አይበላም። እኔም እናንተ ከእናንተ ቃል አልወጣም።
ስለዚህ ለእርቅ ነው ለይቅርታ ነው የምንጠራችሁ።
ሂዱና ለእርቅ ነው የምንጠራችሁ። ሁለተኛ እናንተ ድጋሚ አመጡ።
ያኔ ይቅር መባባል ነው፣ ጨርሰናል።
ለይቅርታ ነው የምመጡት።
አሁን እንግዲህ
እሺ እንዳላችሁ።
ይቅርታ ይጠይቋችኋል። እናንተ ይቅር ለእግዚአብሔር ብለናል ትላላችሁ።
ኖር።
ዳግም ሌላ በደል ሳይመጣ በአንዱ መፍትሄ እንድታገኙ መፍትሄ ላይ ደርሰዋታል። ስለዚህ እንግዲህ ምንም የእናንተ ችግር ቢፈጠር መልሳችሁ ችግር ለመፍጠር የተደረገውን ድርጊት የሽማግሌ በማየት ይሄ ሰው ደምቷል፣ ወጪው አውጥቷል፣ ወርዷል፣ ታክሟል፣ ሌላ የተለያዩ ወጪዎች ስላሉ ስለዚህ የታመመበትን የታከመበትን ወጪ እንድትሸፍኑ።
አይ አባቴ፣ እሱስ እንድንስማማ ተደርጎ በቀደም የአባቶቻችን ቃል ብለን ሄደናል። ይሁንና ታዲያ እኔም ያለችኝ እንደምታዩት ይኸው እግዚአብሔር ይታዘብ አንድ እምቦሳ ላም ነች። መሬቴም በመጋዞ ነው። ታዲያ ታለው ችግር አንጻር ይህን ሁሉ ገንዘብ እንደው ተየት አምጥቼ ነው የምክሰው? ጉዳቱም
ቆይ እቴ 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 ይገባናል፣ ይገባናል።
ቆይ
ቆይ እኛም እኮ ይህን አውጥተን አውርደን ነው እንግዲህ ተኪሳችሁ ብታጡ ከዘመድ አዝማድ እንትን ብላችሁ በብድር እንትን ብላችሁ ሌላ ጊዜ ቀስ ብላችሁ ያን ብድር ክፈሉ።
እኮ
አሁን ለሽማግሌ ይህንን የኛ የወሰንነውን ስጡን እና እርቁ ይውረድ።
ብሩን
ብሩን አስይዛ ላስይዘው
ብሩን
ሽማግሌ ይያዝ።
ሽማግሌ።
3,000 ነው የቀጣነ።
በፍትህ ከሄደችው በቅሎዬ ያለ ፍትህ የሄደችው ጭብጦዬ ታናድደኛለች ይላል። በቅሎ በዳኝነት ውሳኔ ሄዳለች፣ ምንም አታናድደው። ፍትህ አግኝቶባት ተከራክሮባት መረጃ ቀርቦበት በውሳኔ ሄዳለች በቅሎ፣ እሷ አታናድደውም። ግን ፍትህ ሳያገኝባት ሳይከራከር መረጃ ሳይቆጠርባት ለስንቅ የያዛ ጭብጦ ግን ከሄደች በጣም ታናድደዋለች።
የምናስታርቀው እንዳይበቃቀሉ ነው። ቶሎ እናስታርቃለን። ከዋለ ካደረ ሊበቃቀሉ ይችላሉ። ከታረቁ በኋላ ግን አይበቃቀሉም። ከርቶ ለመበቀል አይችልም። ይተዋል። በቃ ታርቅ ያለው ብሎ እሱም ራሱ ይተዋል። ምንም አይነት ነገር ወደ በቀል የሚገባ ያለው እስካሁን ምንድነው? በቀሉ ግን ሳይታረቅ እንዲህ ቁጭ ብሎ ተበድሎ ቁጭ ካለ ይበቀላል።
በሎ ካሁን በኋላ ከዲህና ላይ ከዲህና ላይ ብሎ ነገር የለም።
ይቅር ለእግዚአብሔር ተባባሉ፣ ተሳሳሙ ትላለህ፣ ታሳስማለህ። ከዛ በኋላ ልጅን፣ ወንድምን፣ እህትን የሚጠቅስ ጸብ ከሆነ አንደኛው ቤት ትልቁ ቤት፣ በእድሜ ትልቁ ቤት ወይም የእምነት አባት ሆነው ቤት እከሌ ቤት በዚህ ቀን ሁላችንም መጥተን አንተም ዘመድክን ጠርተህ አንተም ዘመድክን ጠርተህ እህል እንበላለን፣ ካሳውም ይዛለት ይሰጣል ብለህ ትለያያለህ። ምክንያቱም ወንድምን እህትን ምን የሚጠቅስ ከሆነ በእኔ መመታት ምክንያት የኔ ወንድም አቂሟል፣ የኔ እህት አቂማለች፣ የኔ አጎት አቂሟል፣ የኔ አባት አቂሟል። ስለዚህ ያ ሁሉ ሰው ተገኝቶ ይቅር መባባል አለበት፣ መገናኘት። እንደዛ አይነት ቂም የማያደርስ ከሆነ ግን እዛው አስታርቀህ እዛው አሳስመህ ሻይ ቤት ካለ ሻይ ቤት ሄደህ ሻይ ቡና ጠጥተህ ተሳስመህ ካሳውን ለሌላ ቀን ቀጥረህ ትሄዳለህ። ከዛ በኋላ የካሳ ቀን ሽማግሌ ሄድና ማርልን ትላለህ። ካሳው ግን ቁጥር ተብሎ ይሰጣል። ካሳው አንድ ሁለት ተብሎ ተቆጥሮ ይሰጣል። ከተሰጠ በኋላ ግን እጁ ላይ ከገባና ከቆጠረ በኋላ በቃ እኔ ካንተ ጋር ፍቅሬ ይበልጥብኛል ካሳውንም አልበላም ብሎ እንካ ካለ በጣም የታረቀ ሰው ነው፣ ምስጉን ሰው ነው። ይመልሳሉ ብዙዎቹ። ካሳ ከበላ ግን በማህበረሰቡ እንትን አለበት፣ ጠቅ አለበት። ይሄ ካሳ የበላ ባይበላው ከታረቀ ወለል ብሎ መታረቅ ነው። ግጭት አያውቅም እንዴ ይላል። ወይም ደግሞ ካሳ የበላ ሰው አልታረቀም፣ አቂሟል። ወይ መሳሪያ ሊገዛ ነው፣ ወይ የሆነ ነገር አድርጎ መልሶ ያን ብር ሊክስ ነው። ይሄ ውስጣዊ እንትን አለ፣ ወይር አለ፣ ወለል አላለም ትላለህ። እንደዛ ካሳ የተበላ ሰው ቤተሰብ ያው እሱም አይ በልቶናል በቃ አንድ ቀን ነገር አለ የሚል ውስጣቸው ትንሽ ቁርሾ እንደተፈጠረ ቢሆን ታስታርቃለህ። በሂደት ግን የለዘበ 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 ይመጣና ማህበራዊ ግንኙነታቸውን ይቀጥላሉ።
በሽምግልና እርቅ ከተፈጸመ ማንኛውም ምንም አይነት ግድያ ራሱ ቢኖረው ድርጊቱ የተወሰነ ትንሽ በማህበረሰቡ በህብረተሰቡ ዘንድ በሽምግልና ማንኛውም ነገር ፍትህ ካገኘ እውነት ለመናገር በቃ እርቁ ይጸናል። አንደኛ ነገር በተለይ ደግሞ ከአንድ ወገን ከተጎጂም ይሁን ከበዳይ ወገን ያለው ካሳ አከፋፈሉ ራሱ በዛው ላይ ካሳ ጠይቆ ካሳውን ይቅር ካለ እርቁ ይሰምራል፣ ከልብ ይሆናል ማለት ነው። ካሳ ከተቀበለ ግን ያው ውስጣቸው ቅሬታ እንዳለ እና በሌላ ጊዜ ቂም በቀል ይሆናል ተብሎ ይታሰባልና ግን የሀገር ሽምግልና ገብቶ ግን እንደዚህ አይነት ነገር ከተፈጸመ ግን ያው ሽማግሌ ያየው ነገር መሰረቱ በጣም ስር የሰደደ ነው የሚሆነው።
መልካም እንግዲህ እናቶች፣ ወንድሞች፣ ልጆች በመካከላችሁ ተገኝተን የእናንተን ችግር እንድንፈታ እግዚአብሔር ፈቅዶ ስራውንም እግዚአብሔር ፈቅዶልን ተራርቆ የነበረው በቀል የነበረው ሰላም እንድትፈጥሩ ተፈጽሞልናል። እዚህ በዳዮች ሄዳችሁ ይቅር በሉልን እና ወንድሜ ይቅርታ ጠይቅልን፣ እናንተ ይቅር በሉ።
እናንተ ይቅርታ ጠይቆ እናንተ ይቅር በሉ ይቅር በሉ ይበሉ። ወደቅ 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 ወደቅ።
ቀን ጥሎኝ እንጂ እኔ ኧረ
ጎሽ ጎሽ፣ እግዚአብሔር ይስጣችሁ። ጎሽ ፊታችሁን ተሳሳሙ። ፊት ነው ፊት ነው
አባቶቻችን
ፊት ፊት በሉ እናንተም
ፊታችሁን መጓሰም የለም። አዎ ፊት ነው። አዎ ተሳሳሙ።
ይሁን እስቲ የድሮ ወዳጅም አልነበር ይኸው ጉዳይ
ምን ይደረግ ታዲያ? ያ እንግዲህ አሁንም ወዳጅ ትሆናላችሁ፣ ችግር የለም።
አይተውኝ
አሁንም ወዳጅ ትሆናላችሁ።
አዎ በቃ እሺ፣
ጎሽ ጎሽ
ለእግዜር ብዬዋለሁ።
No ሳሙ
ጎሽ።
እኛንም ሳሙን እስቲ ሳሙን
ሽማግሌ ነይ ሽማግሌዎችን
ሽማግሌም ሳሙ፣ በዙሪያ ሽማግሌንም ሳሙ።
ሳሙን እስቲ ሳሙን። ጎሽ ጎሽ ጎሽ
ሽማግሌንም ሳሙ።
ጎበዝ ነሽ እናቴ፣
ጎሽ አንተ
እግዚአብሔር ይስጣችሁ፣ እግዚአብሔር ይስጣችሁ፣
ጥሩ ነው።
እስቲ በሉ።
እግዚአብሔር ይስጣችሁ። ና ና ዋና ና፣ ያው ቁጠርና ይሄ የመታመሚያ ነው። ሌላ ምናምን የሚባል ነገር አይደለ።
ያወጣኸው ወጪ ማለት ነው።
ያወጣኸው ወጪ ብቻ ነው።
ግድ የለም፣ ኧረ እንጠያየቃለን። ግድ የለም።
አዎ ተጠያየቁ። እንግዲህ እሱ ጠይቀው አንተ ወደፊት
እንግዲህ አባቶች እኔ ሁሉንም የወጪዬንም የክብሬንም እንዲያላችሁኝ እንዲያልኩ ተቀብያለሁ። የሽማግሌ ምሳውን ግድ የለም ግን አሁን የተሰጠኝን ቅድምም አሁንም እያሰብኩት ነበር። ተማመይም ጋር ተነጋግረናል። የሽማግሌ ምሳ ለወጪም ተብሎ ግማሽ የተሰጠኝን እኔ ወንድሜ ጎረቤቴ ወዳጄ ነው ብዬ የተሰጠኝን በሙሉ ይኸው ትቻለሁ።
እሰይ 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 እሰይ
ተባረክ፣ ተባረክ፣ ተባረክ፣
ተባረክ ተባረክ።
እሰይ።
በሙሉ ተመለሰ።
ተባረክ፣ ተባረክ።
እግዚአብሔር ይስጥልህ።
አስረክቡ
አስረክቡ ለሰው
እና ተባረክ።
ይኸውላችሁ።
አንተ ትልቅ ሰው ነህ፣ በጣም መልካም ሰው ነህ።
ተባረክ አንተ።
በማህበረሰቡ ዘላቂ ሰላም መፈጠር ትልቅ ሀብት የሆነው ባህላዊ ሽምግልና በመንዝ ማህበረሰብ ዘንድ አብሮ የቆየና የሚከበር ብቻ ሳይሆን ዘመናዊውን የፍትህ ስርዓት እያገዘና እያገለገለ ይገኛል።
ከፍትህ አካል ጋር ያለው ቁርኝት በተለይ ከዚህ ከትዳር ጋር ከባልና ሚስቶች ጋር ያለ ሽምግልና ከሆነ እንደውም መጀመሪያ ወደ አገር ሽማግሌ ነው ሂዱና ታዩ፣ በሽማግሌ የዋችሁ መጀመሪያ ነው የሚባለው። እንትን አለ፣ ትልቅ ድጋፍ አለ። ከዛ ውጭ ማንኛውንም ነገር በሽማግሌ ታይቶ እርቅ ተደርሶበት ውለታ አለው። እርቅ አስታርቀ ስጨርስ ታፈራርማለህ። ያ ፊርማ ተፈርሞ ወደ ፍትህ ከሄደ በፍትህ ፊት ተቀባይነት አለው። እንደውም ፍትህ ሰው ፍርድ ቤት ሄዶ ተከራክሮ ጊዜውን ፈጅቶ ውሳኔ ከሚያስወስን ይልቅ ቢታረቅ ተመራጭ እንደሆነ ፍትህም ራሱ ይደግፋል። ፍርድ ቤቶችም ይደግፋሉ፣ ፖሊስም፣ ፍትህም።
ክርክር ይከራከሩ የነበሩት ብዙ ወጪ ሊያወጡ የነበሩት ሰዎችን በመንገድ በመንደር እናስቀራቸዋለን፣ እናስታርቃለን። አሁን የፍርድ ቤት እንትን ተቃለለ ማለት ነው።
ፍርድ ቤቶች ላይ ነው እንደዚህ አይነት ነገር የሚካሄደው። ያው ፍርድ ቤቶችም ላይ የራሱ የሆነ የእርቅ ማስፈጸሚያ የሆነ ነገር አለው። ስለዚህ አብዛኛውን ጊዜ ከፍርድ ቤት ወደ ሽምግልና በሽማግሌ እንዲታይ ነው ነገሩ። በተለይ የተለያዩ ግጭቶች ሲፈጸሙ የባልና ሚስት ይሁን ሌላም ነገር ይሁን በሽምግልና የሚታይ ነገር ሲፈጸም ሽማግሌዎች እንዲያዩት ነው እና ይህን ስራ ያቀልላቸዋል አብዛኛውን ጊዜ ማለት ነው።
ፍርድ ቤት በሚሰጥበት ጊዜ ያ አንደኛው አሸናፊና ተረቺና ረቺ ስላለ በመካከላቸው ያለው ማህበራዊ ግንኙነትም ጥሩ አይደለም፣ የሚሻክር ነው የሚሆነው። ይሄ ነው ትልቁ ጥቅም በእርቅ ላይ የሚፈጸም። ቀጥሎ እንትን ነው፣ ጊዜን ይቆጥባል። ፍርድ ቤቱ እንግዲህ የፍትሐ ብሔር ስነ ስርዓታችንም ሲወጣ ጊዜን ቆጣቢ ከማድረግ አኳያ ነውና እያንዳንዱ መዝገብ ሲመጣልህ በአጭር ጊዜ ነው። ልክ ግልግል አደረጉ ማለት ፍርድ ቤቱ አጸደቀው፣ ከዛን መዝገቡ ተዘጋ ማለት ነው። የፍርድ ቤቶችንም የ case መደራረቦችን በጣም ይቀንሳል። ሌላው ጥቅም ማለት ነው። ሲቀጥል ወጪን ይቀንሳል ብያለሁ ቅድም። ሲከራከሩ ብዙ የምስክር አበል አለ፣ ብዙ ወረዳ ሩቀው የሚመጡ አሉ። እሱ ሲመላለሱ የሚያወጡት ወጪ ነው የሚያስቀርላቸው። ከአንዳንድ ይመጣሉ፣ ይጸድቃል። ከዛም በኋላ መዝገቡ ይዘጋል ማለት ነው። ይሄ ያህል ጥቅሞች አሉት በእርቅ የሚያልቁ ጉዳዮች ማለት ነው።
ከምንም በላይ ቂምን በቀልን ያደርቃል። እንደ ፍርድ ቤት ዳኝነት ለአንደኛው ተወስኖ ለአንደኛው ተወስኖበት አይደለም ይሄደው። ለእኔ ተወስኖልኝ ለአንተ ተወስኖብህ አይደለም በሽምግልና የሚካሄደው። አንተም ተው አንተም ተው ተብሎ ታርቆ medium የሆነ ነገር መካከላዊ የሆነ ነገር ነው የሚሄደው እንጂ አስወስኜበት መጣሁ አይልም። ቤቱ ሲሄድ ለባለቤቱም ለወንድሞቹም ለእህቶቹም አስወስኜበት መጣሁ እረትቸው መጣሁ አይልም። ተሸማግዬ መጣሁ ታርቄ መጣሁ ነው። ስለዚህ በቤተሰብ ውስጥ ቂምን በቀልን ያደርቃል። ሌላው ነገር ወጪን ይቆጥባል። ስራ አይፈታም። በፍርድ ቤት ክርክር ካልክ 3 ወር 4 ወር 5 ወር ይከራከራል። በሽምግልና ግን ረጅም ሽምግልና ላይ ከተቀመጥህ 5 ናቸው የምትቀመጥባቸው ቀኖች፣ 5 ቀኖች፣ እሁድ ቀን፣ የስላሴ ቀን፣ የሚካኤል ቀን እንደዚህ ተመርጠው በዓል ቀን። ፍርድ ቤት ከሆነ ግን ሰኞ ማክሰኞም የስራ ቀንም ትሄዳለህ። ከዚህ አንጻር ወጪን ይቀንሳል፣ በቀልን ያጠፋል። ከምንም በላይ ደግሞ ማህበራዊ ትስስርህን ያጠነክራል። አሸናፊና ተሸናፊ የለበትም። ከዛ ውጭ ደግሞ እንትንህንም ማህበራዊ ትስስርህንም ከሌሎቹ ማህበረሰቦች ጋርም ያለው ማህበራዊ ትስስር በጣም ይጨምራል።
አንዱ ሲገድል አንዱ ሲሞት ሽማግሌ ካልገባው ዝም ብሎ ፍርድ ቤት የሚሄድ ከሆነ ጠቡ አይበርድም። በፍርድ ቤት ተፈርዶ ያ ገዳይ ታስሮ ቢወጣ የሟች ወገንም እዛ ቢሆኑ እሱም ቢያጡት የዛን ወገኖች ይገላሉ። መበቀል አለ፣ አይበርድም። እኛ ሽምግልና የምንገባው አሁን ለገዳይና ለሟች ብቻ ብለን ሳይሆን ለቀሪ ትውልድ ብለን ነው። ሌላ ተፈላልገው እንዳይጠፋፉ።
ዘመናዊ የፍትህ ስርዓት ከመታወቁና ከመጀመሩ አስቀድሞ የማህበረሰቡ ሀብት የሰላምና አብሮ የመኖር ቁልፍ ነው። ይህ የመንዝ ባህላዊ ሽምግልና ለግጭቶች እልባት እየሰጠ እስከ ዛሬ ደርሷል። ነገም ከነገ ወዲያም ስርዓቱ እየተከወነ ይቀጥል ዘንድ የሁሉም ኃላፊነት ነው።
አሁን ከኛ ጓደኞች የነበሩ ደከም ብሎ አቷቸው ቤት የዋሉ ሽማግሌዎች ያሉ ከኛ በፊት የነበሩት አባቶቻችን እነሱ ሽምግልናችንን የሚረከበን ወጣት ይምጣ፣ እኛን የሚተካ ይምጣ እያሉ እኛን ተክተው ነበር። እኛ ደግሞ አሁን ከምሁራኑም ከነጋዴውም ከነዋሪውም ከሁሉም እባካችሁ ይህ ሽምግልና የሚያዋጣ ነው፣ ለአካባቢያችን ሰላም መስራች ነው እና የሚተኩን ይምጡልን እያል አሁን ጀምረናል። አሉን ወጣቶች ከመምህራንም አሉን ከነጋዴም አሉን። አሁን ዛሬ ስለማይመቻቸውና ስለማያገኙ እንጂ ብዙ ሽማግሌዎች አሉ ነው።
ከጊዜ ጊዜ ሽምግልናው አለ፣ ምንም የደበዘዘ የጠፋ የምትለው አይደለም። ግን ምን አለ አሁን የሽማግሌዎች ጭንቀት እንደ ድሮ አይደለም። ድሮ ሽማግሌ ብለህ እንትን ካልክ ከተመረጥህ የፈለገ ስራህንም ትተህ ምንም ብለህ ቀንም ሌትም ብለህ እነኛን ሰዎች ለማስታረቅ ትጥራለህ። በቃ በጣም ትጥራለህ። በግልም ትመክራለህ፣ በሽምግልና ላይም ሄደህ እንትን ትላለህ። አሁን ያ ነገር ቀንሷል። ምክንያቱም ያው ኑሮውን ስታየው ብዙ ጊዜህን ወደ ግል ስራ ወደ ጉልበት ስራ እንድታዘነብል ነው የሚያደርገው። አሁን ብዙ ጊዜ ሽማግሌ የምትላቸው ሰዎች ቅድም ብያለሁ የአካባቢ የሆኑ የሚታወቁ ሰዎች፣ ተሰሚ የሆኑ ሰዎች ናቸው። እነኛ ሰዎች ድሮ ድሮ አጨዳ ቢሉ ማንም ሄዶ ያጭድላቸዋል። እርሻ ቢሉ ማንም ሄዶ ያርስልናል። ነዶ ጭነ ብትል ማንም ሄዶ ይጭንልሃል። አሁን ግን ያ የለም፣ በገንዘብ ነው። ገንዘብ ካልከፈልክ አሁን መንዝ ላይ ብዙ እንደዚህ በወንፈል በምናምን ቀንሷል። ከዛ ጋር ተያይዞ ሰዎች ወደ ራሳቸው ስራ የማተኮር ነገር አለ። ትንሽ ሽማግሌ ግን እንትን አይደለም የቀረ የምትለው አይደለም።
ከህይወት ጋር የተያያዘ ነው። ከሰላም ጋር የተያያዘ ነው። ከብዙ ነገር የተያያዘ ነው። ሽምግልና የሚቀር ነገር አይደለም።
ይህ የሽምግልና ባህል ደግሞ በጣም ጥሩ ባህል ነው። ቅድም ከነገርኩ ከኛ ከፍርድ ቤቱ ጋር በተያያዘ እንኳን ከፍትህ ስርዓቱ ጋር በተያያዘ እንኳን ብዙ ጥቅም የሚሰጥ ነገር ነውና ይህን ባህላችንን እንዴት ነው መጠበቅ ያለብን የሚለውን የቤት የትኛውም ሴክተር መስራት አለበት ብዬ ነው የማስበው። በየትኛውም ቦታ የመንግስት መስሪያ ቤት መሬት አስተዳደርም ሊሆን ይችላል፣ አስፈጻሚው አካል ጋርም ሊሆን ይችላል እና የሆኑ ቅሬታዎች ሲመጡ በሽምግልና የመጨረሱ ጉዳይ በጣም ጥሩ ነገር ስለሆነ የትኛውም ህብረተሰብ ባለበት ያንን ባህሉን እንዲያሳድግ ፍርድ ቤቱም ያበረታታል። ብዙ ጊዜ እንግዲህ በእኛ በኩል የምናደርገው ነገር በችሎት ሲመጡ እነኛ ሰዎችን እናበረታታለን። የሚያስታርቁ ሰዎችንም ስማቸውን እየመዘገንን በተደጋጋሚ 3-4 ጊዜ የሚያስታርቅ ግለሰብ ወይም ደግሞ የሃይማኖት አባት ካለ ያ ጥሩ እንደሆነ ጥሩ ስራ እንደሆነ ያው በግላችን የምናደርገው ነገር አለና መንግስትም በዚህ ላይ ምናልባትም በምን አግባብ እንደሆነ ባላውቅም እዚህ ላይ የሆነ ስራ መስራት መቻል አለበት ነው የምለው።
ይሄን ባህል እንትን በሉት ወደ ሌላው ሰው እንዲደርስ በጣም ጠቃሚ ባህል ነው። ስለ እውነት ብዙ ነገር የሚያስቀር ስለሆነ እንዲደርስ መንዝም እንዲታወቅበት አድርጉት። ጥሩ ባህል ነው ያለን። ከዚህም ብዙ ነገሮች ከመንዝ በቃ እንደዚህ የሚዲያ ሰው ያላየው ሀገር ቢኖር መንዝ ነው። በሙዚቃ ብትለው ያልተዘፈነለት አጠቃላይ የሚዲያ ሰዎች የማታውቁት ሀገር ቢኖር መንዝ ነው። ብዙ ነገር አለ። የዘፈን ስርዓታችን፣ የጥምቀት ስርዓታችን፣ የሰርግ ስርዓቱ መንዝ ለየት ይላል ከሌላው። እኔ እግዚአብሔር ፈቅዶ ጎጃምንም ጎንደርንም አውቃቸዋለሁ እና ከነሱ ይለያል። ከነሱ ባይበልጥም ይለያል። የሚለይ ነገር ደግሞ ሚዲያ ይዞ ጠቃሚውን እንዲያድግ እንዲሰፋ፣ የማይጠቅመው ነገር ደግሞ እንዲታረም ማድረግም ስላለባቸው ጥሩ ጅምር ነው። በርቱ ነው የምለው።
እንግዲህ የአባቶቻችን በጸሎት ጀምረው በጸሎት ነውና የሚፈጽሙት። ችግሩን ለፈታልን አምላክ ምስጋና ስለሚያስፈልግ በጸሎት እናስራለን ማለት ነው። አቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ ቅድመ ዓለም የነበር ዓለምን አሳልፈ ለዘላለም ጸንተ የምትኖር የቅዱሳን አምላክ በቅድስና የተመሰገንክ የጌትነት ምስጋና በሰማይና በምድር የመላ ነውና በዛ ተገኝተ የመከርከን ያስታረቅህን ይቅርም ያልከን አምላካችን ስምህ ለዘላለም የተመሰገነ ይሁን።
አሜን። ቁጭ በሉ፣ አረፍ አረፍ በሉ። መጀመሪያ እንጀራ ነው መጀመሪያ።
የሁሉም ወገን ኑ ህዝቡን
ቤተሰብ ጥራልን አቶ ዳምጠው፣ የሁሉንም ቤተሰብ ጥራ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ኮረብታ ተራራው ጋራሽን ተረሮ አየሩ ንጹህ ነው ነፋሻው አየሩ ማርዬን በለው
በለው በለው ማርየን በለው በለው። እነስ ያሉት እንደ ምስር እጅን ገና አሁን ዘለቁን የመንዝ ልጆችን መገንጀራ ምድር ወርቅ ይፍሰስብሽን በቃቲ ብሸመት ስስት የለብሽን እነስኮሰኮስ የዶሮ ኩላሊት አገር የጌራ ነው የተወለድኩበት። እስኪ ወዲያ ሂደሽ ወዲህ ተመለሽን ለእኛም ደስ ይበለን። አይወለኝ አገሬ አይወለኝ መንዝን
በለው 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 በለው
ተፈጥሮ ሀብቱ የሚያኮራውን።
በለው በለው